ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው አጫጭር ዜናዎችን አቀርብላችኋለሁ፣ አብራችሁን ቆዩ። በቅድሚያም ርዕሶቹን፣ አክሱምን ሳታስተዳድሩ ወልቃይትን አትጠይቁኝ ተባሉ ትግራዮች። ህወሓት በጠቅላይ ሚኒስትሩ ያቀረባቸው ነገሮች ሁሉ ውድቅ እየተደረጉበት ነው። ፋኖ ታላላቅ ጀብዶችን በመፈጸም ላይ መሆኑ ተገለጠ። የኦሮሚያ ህዝብም ጭንቅ ውስጥ ገብተናል፣ አቤት የምንልበት አጣናሉ። የአማራ ክልል ለግንባታ ቢሊየን ብሮችን ጥያቄ አቀረበ። ቀይ መስቀል ትምህርት ቤትም ተከፈተ ለመጀመሪያ ጊዜ በኢትዮጵያ። በውጭ ሀገራትም በተለይም የኤርትራ ቡድን ለመፈንቅለ መንግስት በጋራና በአንድነት ተሰባሰቡ። ወደ ዝርዝሩ እንሄዳለን። አብራችሁን ቆዩ ክቡራን ተመልካች አድማጮቻችን። የአማራ ክልል ተጋድሎ አሁንም ጠንክሮ መቀጠሉ እየተገለጸ ነው የሚገኘው። በተለያዩ የአማራ ግዛቶች የሚደረገው ተጋድሎ አሁንም በፋኖች የበላይነት እየተመራ መሆኑም ታውቋል። ሰሜን ሸዋ፣ በሰሜን ሸዋ ጠቅላይ ግዛት ተጋድሎ በይፋት ቀወት ሸዋሮቢት 06 ቀበሌ ቆቦና ቀወት የለን መራቤቴ ሜዳ መራኛ ታላላቅ ጀብዶች መፈጸማቸውም ነው የተገለጸው። በሸዋ ጠቅላይ ግዛት እዝ ደጃዝማች ተሰማ እርገጤ ክፍለ ጦር በሸዋሮቢት 06 ቀበሌ ቆቦ ጥቃት የከፈተው በታላቅ ድል መጠናቀቁም ተገልጿል። የጠላትን ብልጽግና ሰራዊት ጥቃት ከፍቶ በቆቦ ወረራ ያደረገ ሲሆን የህዝብን ሀብትና ንብረት ቤትና ግለሰብ ዘርፎ በተመሳሳይ በቆት የለን ጥላት ባደረገው ጦርነት ከፍቶ የዋለ ሲሆን ደጃች ተሰማ እርገጤ ክፍለ ጦር ትላላቅ ድሎችን መቀዳጀቱ ነው የተገለጸው። በተለይም በሸዋ የሚደረገው ትንቅንቅ አሁንም ጠንክሮ የቀጠለ ሲሆን በትላንትናው ዕለት በመራቤቴ ግንባር በጠላት ላይ ከሚዳ መራኛ ወደ ተጎራን፣ ከመራቤቴ ዓለም ከተማ ወደ ወንጭት ጥቃት ከፍቶ በዚህም ግንባር በሸዋ ጠቅላይ ግዛት እዝ ዳዊት ክፍለ ጦር፣ ራምቦ ክፍለ ጦር በጠላት ላይ ጥምር ድል መቀናጀቱ ነው የተገለጸው። በተለያዩ ቦታዎች እየተደረገ ያለው ተጋድሎ አሁንም የቀጠለ ሲሆን በተለይም በአማራ ፋኖ አንድነት በጎንደር ጉና ክፍለ ጦርም ላማዳ ሀገር ቢዛን ብርጌድም ካገዛዙ ሰራዊት ጋር እየተደረገ ያለው ትንቅንቅ ቀጥሎበታል። የጥምር ጦሩ በርካታ አባላቶች መደምሰሳቸው የተገለጸ ሲሆን በወረዳውም ሶስታቻ በእጅና በኳስ ቀጠና ተንቀሳቅሶ የአርሶ አደሩን ትጥቅ ለማስፈታት ቢሞክርም ሳይሳካለት መቅረቱ ነው የተገለጸው። በቀጠናው በነበረውም ጠንከር ያለ አውደ ውጊያ ከ28 በላይ የጠላት ኃይል ሙትና ቁስለኛ መደረጋቸውም ነው የተገለጸው። በጦርነቱ ስልጣኑን ማራዘም ጽኑ ፍላጎት የነበረው የብልጽግናው መንግስት በክልሉ በሁሉም ቀጠናዎች በሚደረገው ጦርነት በርካታ ኢትዮጵያ ልጆች እየቀጠፈ መቀጠሉም ታውቋል። ለጦርነት የተዘጋጀው የአገዛዙ ሰራዊት በስማዳ ወረዳ ወገዳ ከተማ ወጣቶችን በጅምላ ያሰረ ሲሆን ጭካኔ በተሞላበት መንገድ እየተረሸኑ እንዳሉም ነው ለማወቅ የተቻለው። ከዚህ በተጨማሪም የቆሎ ተማሪዎችን፣ የሃይማኖት አባቶችና ሌሎችም መታሰራቸው ታውቋል። በየኳስና ሶስት ቀበሌ ከፍተኛ ሰብአዊ ቁስና ኪሳራ የደረሰበት የጠላት ኃይል በሽንፈት ማግስት በንጹሐን ላይ በወሰደው አጸፋዊ እርምጃ በርካታ ሰላማዊ ሰዎች በጅምላ መረሸኑም ታውቋል። ንብረትም አውድሟል። የንጹሐንን ገንዘብ በጥሬ በሁሉም ቀጠና ከደካሞች በሚጦሩ ሰዎች ላይም ጨምሮ 542 ሺህ ብር ዘርፎ የተመለሰ ሲሆን ከባድ መሳሪያና ከ50 በላይ የቁም እንስሳቶችን ማውደሙም ታውቋል። ከፋኖ ጋር በሚደረጉት ተጋድሎች አቅሙን የማያሳየው ይህ የአገዛዙ ኃይል ዛሬም በንጹሐን ላይ እየወሰደ ያለው እርምጃ እጅግ አሳዛኝ መሆኑ ነው እየተገለጸ የሚገኘው። በሌላም በኩል የብሔረ ብፁዓን አደ መልአክ ስላሴ አንድነት ገዳም በድጋሜ ለማውደም የአገዛዙ ሰራዊት ማሰማራቱ ነው የተገለጸው። ከሁለቱም ዓመታት በኋላ ገዳሙን በድጋሜ ለማውደም በርካታ ቁጥር ያለው ሰራዊት ወደ ቦታው እያንቀሳቀሰ መሆኑም የአካባቢ ነዋሪዎች ተናግረዋል። የአገዛዙ ጥምር ጦር ወደ ገዳሙ እየገሰገሰ ሲሆን በቀጠናው ከሚገኙ የፋኖ ኃይሎች ጋር ጠንከር ያለ ውጊያዎች ሲደረግ መዋሉ ነው የተገለጸው። ውጊያው የጨኔ መድኃኔዓለም ጀምሮ በመገንጠያው በአድባርና አካባቢ እየተካሄደ እንደሚገኝ መረጃዎቹ አመላክተዋል። በተመሳሳይም በትላንትናው ዕለት በተለይም በመከላከያ ኃይል ከሰከላ ወደ ጉንዶ ተንቀሳቀሰ ሲሆን በአማራ ፋኖ በጎጃም ሶስተኛ ክፍለ ጦር ጊዮን ብርጌድ በአናብስቶቹ መብረቁ ሻለቃ ከበባ ውስጥ ገብቶ የነበረ ሲሆን ነገር ግን ይህ በኃይል ከበባ ውስጥ መግባቱን ሲያውቅ እንደ ልማዱ ወደ ሰከላ እግሬ አውጪ ብሎ ፈርጥቷል። ይሁን እንጂ ክትትሉ ጠንክሮበታል ነው የተባለው። በጎጃም ግንባርም እንደዚሁ ታላላቅ ድሎች የተገኙ ሲሆን በተለይም ከሰከላ ወደ ጉንጓል ሲንቀሳቀስ ጉንድል ላይ እንለይ ብርሃኑ የተባለ ወዛደርና እምቢ ብሰል ላይ ወረዳው ንጉሴ የተባለ ከባህር ዳር ቅዱስ ጊዮርጊስ በዓል ከእናቱ ጋር ለመዋል የመጣ ለእናቱ እህል መውቂያ አውድማ እየቆፈረ እያለን በአሰቃቂ ሆና በጥይት መግደሉ የታወቀው። ይህንን ኃይል ሁለት ባጃጅ በትላንትናው ዕለት እምቢብስ ላይ አቃጥሎ መሄዱም ታውቋል። በንጹሐን ላይ በተደጋጋሚ ጊዜያቶች እየተወሰዱ ያሉ እርምጃዎች እጅግ አሳዛኝ ግፍ የተሞላባቸው ተግባሮችን ብለውታል። የአማራ ፋኖ በወሎም ቤተ አማራ ምዕራብ ወሎ ኮር ዳግም ወረኢሉ ክፍለ ጦር በአገዛዙ ፖለቲካ አመራር ላይ ድል መቀዳጀቱ ነው የተገለጸው። በኢንጂነር ናትናኤል አክሊሉ ቢትወደድ የሚመራው ዳግም ክተት ወራይሉ ክፍለ ጦር በተለያዩ ስትራቴጂክ በፖለቲካዊ አመራሩ ካድሬና በዙፋን ጠባቂው ጥምር ላይ እርምጃውን አጠናክሮ መውሰዱ ታውቋል። ፋኖ በተለያዩ የአማራ ግዛቶች እያደረገ ያለው ተጋድሎ አሁንም የጠነከረ ሲሆን በ7 ለ52 ብርጌድ እና ሳተናው ሻለቃ በለጋሪ ወረዳ መሀል ከተማ መግባት በአገዛዙ ዙፋን ጠባቂ ጥምር ጦር ላይ እርምጃ መውሰዱን በርካታ የአገዛዙ ሰራዊት መመታታቸውንም ተገልጿል። ብዙዎቹም እጃቸውን ለፋኖ ሰጥተዋል። የአገዛዙ ጥምር ጦር ከለገሃዲ ወረዳ ወጥቶ ፋኖን አጸዳለሁ ብሎ ወደ ሽከፍ ከተማ እየመጣበት ባለበት ሰዓት ነው ንስር ሻለቃ ቦታ ይዛ ብትጠብቀውም ወደ ሽከፋ ሳይገባ ወደ ኋላ ሲፈረጠጥ ሳተናው ሻለቃ ለቆ ወደ መጣበትና ናምባ የወረዳው ከተማ በመግባት ያገዛዙ ጥምር ጦር እርምጃ ተወስዶበታል። በዚህም በካድሬው ሚኒ ካቢኔ አባል እንደተወገደ መረጃ የክፍለ ጦር መረጃዎች የደረሰ ሲሆን ማንነቱን አጣርቶ ወደፊት ይፋ የሚደረግ እንደሆነም ነው የተገለጸው። በተደጋጋሚ ጊዜያቶች እየተደረጉ ያሉት ኦፕሬሽኖች አሁንም ጠንክረው ቀጥለውበታል። ትግሉ ከዚህ በኋላ ወደኋላ የሚመለስ እንዳልሆነም ነው የተገለጸው። ታዲያ በዚህ ሁኔታ የፋኖችን ትግል መቋቋም ያቃተው የአገዛዙ ኃይል ዛሬም ጭምር በፋኖ አመራሮችና እንደዚሁም ደግሞ በአርበኞች ቤትና መኖሪያ ቤት ላይም እየገባ እርምጃ እየወሰደ እንደሚገኝ ነው የተገለጸው። ይሁን እንጂ በምንም ጉዳዩ ላይ ቢሆን በሀገራችን የጀመርነውን ጦርነት እስከ መጨረሻው እንቀጥላለን እንጂ ለማንም ብለን ሀገራችንን አሳልፈን ለግል ጥቅማችን የምንሄድበት ነገር የለም ሲል ነው የገለጹት። በተለይም ብልጽግናው አገዛዝ የአርበኛ ዘመነ ተሻለን ቤት ማውደሙም በጣረ ሞት ላይ የሚገኝና ተስፋ ያጣ መሆኑ ነው እየተገለጸ የሚገኘው። ንብረቶችን ማውደም ሀብትና የግል ንብረቶችን ጭምር ማጥፋት በምንም ተአምር ትግሉን ወደኋላ ያደናቅፈዋል ተብሎ አይጠበቅም ነው የተባለው። በተለይም የአዊ ዞን የብልጽግና ቡድን የሶስተኛ ጎጃም አገው ምድር ክፍለ ጦር ዋና ሰብሳቢ የሆነውን አርበኛ ዘመነ ተሻለን ዳንግላ ከተማ የሚገኘው የመኖሪያ ቤቱን ይጠቅማል የሚሉትን እቃ ሲዘርፉ የተቀረጸው ይህንን በምስሉ ላይ የምታዩትን ይሆናል። ባዶ ቤት አስቀርተውታል። አርበኛው በሰጠው ማስተያየት ህይወቴን ለአማራ ህዝብ በነፃ ለመስጠት ነው የገባሁት። ስለሆነም በአርበኝነቴ እታገላለሁ፣ ህይወቴን እሰጣለሁ እንጂ ለጠፋብኝ ንብረት ምንም ደንታ የለኝም ሲል ነው ምላሹን የሰጠው። በምንም ጉዳይ ላይ ከዚህ በኋላ ወደኋላ የምንለው አንድም ጉዳይ የለንም ሲልም ገልጧል። ፋኖቹ ትግላቸውን አጠናክረው የቀጠሉ ሲሆን በተለይም የአማራ ፋኖ ናደው ክፍለ ጦር በአርበኛ ፊታውራሪ ወንደሰን ወልደ ጻድቅ የሚመራው መቅደላ ብርጌድ በአገዛዙ ስራው ላይ ከፍተኛ ድል መቀናጀቱም ታውቋል። በትላንትናው ዕለት የብልጽግና መራሹ ግል ወታደር ጠዋት ከዓለም ከተማ በመነሳት ነው ወደ ወንጭት ወንዝ አቅጣጫ ኃይሉን ይዞ በመውረድ ላይ ያለ በወንዙ አካባቢ ላይ ታች ሲል የተያዘው። ፋኖቹ በቅርብ ርቀት ሲከታተሉት የነበሩት የአርበኛ ቀኝ አዝማች ይታገሱ አዳሙ ደመላሾች የናደው ክፍለ ጦር መቅደላ ብርጌድ አርበኛ ቀኛዝማች በቀለ ሻለቃ አናብስቶች የጠላትን ኃይል በመጠጋት ከወንጭት ድልድይ ከፍ ብሎ ጦጣ በረት ተብሎ በሚጠራው አካባቢ ነው ከምሽቱ 11 ሰዓት እስከ ምሽቱ 12 በቆየ ተጋድሎ ጠላትን አይቀጡ ቅጣት በመቅጣት በርካቶችን እርምጃ በመውሰድ ብዙዎቹን በማቁሰልና ሌሎችንም በመማረክ ውጤቱ የተጠናቀቀ መሆኑ የተገለጸው። ይህ ውጤትም ኦፕሬሽን የተመራው በሻለቃ አዛዡ አርበኛ ይከበር የተመራ መሆኑ የታወቀ ሲሆን በተለይም በሸዋ ናደው ክፍለ ጦር የሚደረጉት ትልቅልቆች አሁንም ጠንካራ መሆናቸው ነው እየተገለጸ የሚገኘው። አማራው በምንም ተአምር ከዚህ በኋላ ወደኋላ የሚመለስበት ምንም ነገር እንደሌለ ሊታወቅ ይገባል ሲሉ ፋኖቹ በጋራ ገልጸዋል። ድካምና ልፋታችን እንዲህ በከንቱ አይቀርም። ለአማራው ነፃነትና ፍትህ፣ እኩልነት በምንችለው ሁሉ ተጋድሏችን ጠንክሮ ይቀጥላል። ደግሞም ድል ማድረጋችን የማይቀር ነውም ብለውታል። በኦሮሚያ ክልል የሸገር ከተማ አስተዳደር የገላን ጉዳ ክፍለ ከተማ ነዋሪዎች በግብር ስም በየጊዜው እንዲከፍሉ የሚጠየቀው ገንዘብ እንዳማረራቸው ተናገሩ። በኦሮሚያ ክልል በተደጋጋሚ ጊዜያት የሚደርሰው ጫናና መከራ የበዛበት አስተዳደር ማንም ሀይ የሚለው አጥቷል ነው የተባለው። በክፍለ ከተማውም ለልማት፣ ለሚሊሻ፣ ለመኖሪያ ቤት ግብርና በሚሉ ምክንያቶች ከፍተኛ ገንዘብ እንደሚሰበሰብ ነዋሪዎቹ አክለው ገልጠዋል። አንድ መምህርም ካለፈው ዓመት ግንቦት ወር ጀምሮ እስከ ሐምሌ 2016 ዓ.ም መጨረሻ ባሉት ወራት ብቻ በስንቄ ባንክና በቀበሌ ተወካዮቹ በኩል ከ10,000 ብር በላይ ለመክፈል መገደዱን ነው የገለጠው። ደረሰኞቹን ማህተም እንደሌላቸው የገንዘብ ተቀባዩም ስም እንዳልተጻፈበት ነው የገለጠው። በሌላም በኩል ትግሎቹ የቀጠለባቸው ቢሆንም ይሁን እንጂ በኦሮሚያ ክልል ዛሬም ጭምር መፍትሄ ያጣ መከራ ስቃይ የበዛበት ምድር ሆኖናል ሲሉ ህብረተሰቡ ማማረሩን ቀጥለዋል። የአክሱም ከተማ ፍርድ ቤት ሂጃብ በለበሱ ሴት ተማሪዎች ከትምህርት ገበታ መካከል መከልከል ዙሪያ ከአሁን ቀደም ያስተላልፈውን የእግድ ትዕዛዝ ያልተቀበሉ ትምህርት ቤቶች ርዕሰ መምህራን የካቲት 7 ቀን በፖሊስ ተይዘው እንዲቀርቡ ትዕዛዝ ተላለፈ። በፖሊስ ተይዘው እንዲቀርቡ ትዕዛዝ ያወጣባቸው 5 ትምህርት ቤቶች መሆናቸውም ታውቋል። ፍርድ ቤቱም የአክሱም ከተማ ትምህርት ቤቶችን በሙስሊም ሴት ተማሪዎች ላይ ሂጃብ በመልበሳቸው ሳቢያ የጣሉት እገዳ ቀደም ሲል መዘገባችን አይዘነጋም። አሁንም ቢሆን የፍርድ ቤቱን ትዕዛዝ ያልተቀበሉ ለሕግ እንዲቀርቡ ትዕዛዝ መውጣቱ ነው የተገለጠው። ሳልሳዊ ወያኔ ጦርነት አትራፊዎች በትግራይ በጦርነት ሳቢያ በተፈጠረው ቀውስ ቀጣይ ግጭት ለመፍጠርና የራሳቸውን አጀንዳ ለማራመድ እየተጠቀሙበት ይገኛሉ በማለት ከሰሰ። በትግራይ ቀጣይ ግጭት እንዳይፈጠር ማድረግ የሚቻለው የፕሪቶሪያው የግጭት ማቆም ስምምነት ሙሉ በሙሉ ሲተገበር ነው ብሏል። ተፈናቃዮች፣ ስደተኞች ወደ ቀያቸው ሲመለሱ፣ የትግራይ ግዛቶች በኃይል የያዙ የታጠቁ ኃይሎች ሲወጡ መሆኑንም ፓርቲው ገልጧል። ጊዜያዊ አስተዳደሩ የገጠመውን የቅቡልነት ችግር መቅረፍ ዘላቂ ሰላም ማስፈን የሚቻለው ሁሉም አካላቶች ጊዜያዊ አስተዳደር እንደገና ሲዋቀር እንደሆነ ነው ፓርቲው የገለጸው። ፓርቲው የግጭት ማቆሚያ ስምምነቱ ታዛቢዎች፣ ዓለም አቀፉ ህብረተሰብ በተለይ የፌዴራል መንግስቱ ስምምነቱን አደጋ ላይ የሚጥሉ ድርጊቶች እንዲያቆም ግፊቱም እንዳያደርግ ተጠይቋል። ይሁን እንጂ ዛሬም ጭምር በትግራይ ክልል ያለው ችግር የሚቀረፍበት መንገድ በግልጽ አልተታወቀም ሲል ነው የጠቆመው። ይህ በእንዲህ እንዳለ በተለይም የትግራይ ክልልን ችግር ለመቅረፍ የሚደረገው ጥረት ከንቱ ነው የተባለ ቢሆንም ይሁን እንጂ የፌዴራል መንግስቱ ጭምር ሳይቀር የትግራይን ችግር አንፈታም፣ መጀመሪያ ራሳችሁን አስተዳድሩ፣ የአክሱምን እና ሌሎችን አካባቢዎች ማስተዳደር ያልቻላችሁ ዛሬ እንዴት አድርጋችሁ ነው በተለይም የወልቃይትና ሌሎች አካባቢ የምትጠይቁት በሚል በጠቅላይ ሚኒስትሩ መወገዙን ጌታቸው ረዳ ጊዜያዊ አስተዳደር ፕሬዚዳንት ተናግረዋል። በዚህም ምክንያት የትግራይ ህዝብ ዛሬም ችግርና መከራ ውስጥ የገባ ሲሆን እናቶች ዛሬም ይጮሃሉ። የድረሱልን ጥሪ ቢያሰሙም ግን አዳማጭ አለማግኘታቸው ነው የሚገኘው። ይህ በምስሉ ላይ የምናየው በተለይም በተለያዩ አካባቢዎች የሚደረገው የትግራይ ህዝብ ጩኸትና ኡኡታ የሚያዳምጣቸው ያጡ እናቶች በተለይ በማይጨው ሰላም ይሰፍን ዘንድ እናቶች ዛሬም በለቅሶ ይናገራሉ። ግን አዳማጭ አላገኘንም ነው የሚሉት። በተደጋጋሚ ጊዜያቶች የሚደረገው የትግራይ ባለስልጣኖች ሽኩቻና ሩጫ መፍትሄ አለማምጣቱም ተገልጿል። የትግራይ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ የትግራይ ክልል ፖለቲካ የትግራይ ህዝብ ህልውናን ከማረጋገጥ ይልቅ ወደ ዜሮ ድምር ፖለቲካ ወርዷል ሲሉም ተናግረዋል። አቶ ጌታቸው ከድምፃዊ ወያኔ ጋር ባደረጉት ቃለ ምልልስ ነው በየደረጃው ያሉ የጸጥታ ኃይሎች አባል የፈለገውን አስመልክተው ሊያዝ ወይንም ሊያንጸባርቅ እንደሚችል ገልጸው፣ ይሁንና በኃይል ተጠቅሞ የፈለገውን መሾምና ያልፈለገውን ከስልጣን ማባረር ግን ተቀባይነት የሌለው ድርጊት ነው ሲሉ ነው የተናገሩት። ጨምረውም የትግራይ ሰራዊት የክልሉን ህዝብ ህልውና ለማረጋገጥ ታሪክ የሰራ ቢሆንም ለየትኛውም የፖለቲካ ቡድን ማዘንበል የለበትም ያሉት አቶ ጌታቸው ረዳ ሰራዊቱ ትኩረቱን በትግራይ ህዝብ ጥቅም እሴት ላይ ከማድረግ ይልቅ በጥቅም በቡድን ግጭት ውስጥ መግባቱ የፖለቲካ ድክመት ምሳሌ ለመሆን መቻሉን ነው የገለጹት። ሁኔታው ጠላቶቻችን በእኛ ላይ የሚያደርሱትን ጥፋት እንዲቀጥሉ እድል ፈጥሯል። ሆኖም ችግሮቹ እየበረከቱ መጥተዋል ሲሉ የገለጹት አቶ ጌታቸው የትግራይ ፖለቲከኞች የውስጥ ችግራቸውን በውይይት በመፍታት አንድነታቸውን እንዲያጠናክሩም አሳስበዋል። ይህን ችግር ለመፍታት የሚደረገው ጥረት እስካሁን ድረስ ምንም መፍትሄ አለማምጣቱ ግን በሀገሪቱ ላይ እያስከተለ ያለው ችግር እየከፋ እንደሆነ ነው የገለጹት። ይሁን እንጂ እናቶች ዛሬም ጩኸታቸውን ያሰማሉ፣ ድረሱልን እያሉ እንዲህ በማለት።
በኢትዮጵያ የሰብአዊ ትምህርት ቤት በቀይ መስቀል አማካኝነት ተቋቋመ። የኢትዮጵያ ቀይ መስቀል ማህበር የሰላም፣ የግጭት አልባ እና ሰብአዊ መሪዎችን ላይ ያተኮረ ትምህርት የሚሰጥ ሰብአዊ ትምህርት ቤቶችን ማቋቋሙ ታውቋል። በኢትዮጵያ ቀይ መስቀል ለተመረጡ ሰልጣኞች ለትምህርት ለመስጠት የተዘጋጀው ትምህርት ቤት ስነ ምግባርና ሰብአዊ ላይ ያተኮረ ኮርሶችም ተቀርጾበታል ነው የተባለው። በዚህ በቀይ መስቀል የሚደረገው ኮርስ ለሀገሪቱ ጠቀሜታ ይኖረው ይሆን የሚለው አሁንም እየተሰራ ሲሆን ትምህርት ቤቱ ለጊዜው በልዩ ዲፕሎማ ትምህርት ለመስጠት ዝግጁነቱን ቢያጠናቅቅም በሂደት ግን በመጀመሪያ እና ሁለተኛ ዲግሪ ትምህርት ለመስጠት ውጥን ስለመያዙም ተናግሯል። ለስልጠናው ትኩረት ያደረገባቸው በመጀመሪያ ለራሳቸው ሰልጥነው ከዚያ ሲወጡ ደግሞ ማህበረሰቡን ለማሰልጠን የተዘጋጁት ወጣቶች ነው ሲል የኢትዮጵያ ቀይ መስቀል ፕሬዝዳንት አበራ ቶላ ተናግረዋል። ይህንን በተመለከተ በተደጋጋሚ ጊዜያቶች በሀገሩ የሚስተዋሉትን የሰብአዊ መብት ጥሰቶች እንዲሁም በሰብአዊ መብት ላይ የሚደርሱትን ችግሮችም ጭምር ከመቅረፍ አኳያ ተገቢ ስራ እንደሚሰራም ነው አክለው የተናገሩት። በአማራ ክልል ትምህርት ቤቶችን መልሶ ለመገንባት 112 ቢሊዮን ብር ያስፈልጋል አለ ብልጽግና። የአማራ ክልል ትምህርት ቤቶችን በሰሜኑ ጦርነትና አሁን በክልሉ ባለው የጸጥታ ችግር ምክንያት በመውደማቸው በርካታ ትምህርት ቤት ገበታ ውጭ መሆናቸውን ገልጧል። በመሆኑም የክልሉ ትምህርት ቢሮ ጉዳት የደረሰባቸውን ትምህርት ቤቶች መልሰው ለመገንባት 112 ቢሊዮን ብር እንደሚያስፈልገው ነው የገለጸው። ይህንን ገንዘብ ያስፈልገናል፣ ትምህርት ቤቶቹ ወድመዋል ሲል ነው የጠቆመው። በክልሉ ያለው የጸጥታ ችግር ምክንያትና በሰሜኑ ጦርነት በርካታ ትምህርት ቤቶች ጉዳታቸውን የቢሮ እቅድና ዝግጅት ክትትል ዳይሬክተር አቶ ዘመነ አበጀ ተናግረዋል። ዳይሬክተሩ አክለው በምስራቅ ጎጃም ዞን ከ400 በላይ ትምህርት ቤቶች ሙሉ በሙሉ ወድመዋል ሲልም ገልጧል። በተጨማሪም በክልሉ ጉዳት የደረሰባቸው ትምህርት ቤቶች ወደ አገልግሎት ለመመለስ 112 ቢሊዮን ብር ያስፈልገናል ሲል ነው የገለጸው። ቢሮው አስጠናሁት ባለው ጥናት መሰረት ይህንን ገንዘብ ትምህርት ቤቶች ከመገንባት ከመጠገን በተጨማሪ ተጓዳኝ ትምህርት ስራዎችን ለማከናወንም የሚል እንደሆነ ነው የተገለጠው። ይሁን እንጂ በዚህ ቀደም ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከወጣበት ጊዜ ጀምሮ ግን ምንም አይነት ለትምህርት ቤቶች ለዩኒቨርሲቲዎች እኔ እስካለው ድረስ አላወጣም፣ ምንም ጥገናም ሆነ አዳዲስ ትምህርት ቤቶች አይሰሩም ማለቱ አይዘነጋም። አሁን የውጭ ዜናዎች እናቀርባለን። ኢራን በታሪኳ ግዙፍ የተራቀቀ ድሮንና ይፋ ማድረጓ ታወቀ። ስሙንም ጋዛ በማለት ሰይመዋለች። ጋዛን ድሮን 1000 ኪሎ ሜትር ተጉዞ ጥቃት መፈጸም እንደሚችል የተገለጸ ሲሆን ከ500 ኪሎ ግራም ቦምብ ሚሳኤል መሸከም የሚችል መሆኑ ነው የተገለጸው። ይህንን ድንቅ ድሮን መስራቷ ዓለምን ጉድ አሰኝቶታል። ጋዛን ድሮን 13 ሚሳኤሎችን በአንድ በረራ መሸከም ሲችል 4000 ኪሎ ሜትር ራዳር የስም ማካለል እንደሚችልም ነው ይፋዊ የተደረገው። የጋዛን ድሮን 22 ሜትር የሚረዝም ክንፍ ያለው ሲሆን በክንፎቹ ደግሞ 3100 ኪሎ ግራም የመሸከም አቅም እንዳለውም ጭምር ነው የተገለጠው። በሰዓት 350 ኪሎ ሜትር የሚበረው የድሮን አየር ላይ ያለው 35 ሰዓትም መቆየት ይችላል ነው የተባለው። ኢራን የጋዛ ህዝብና ትግል ለማስተናገድ ድሮን ጋዛ በማለት ሰይመዋለች። ኢራን ከእስራኤል ጋር ፍጥጫ ላይ የነበረችና አሁንም ያለች ሀገር መሆኗ አይዘነጋም።
የፍልስጤማውያን ስደተኞች ከ15 ወራት በኋላ ለመጀመሪያ ጊዜ ወደ ሰሜናዊ ጋዛ መመለሳቸው ታወቀ። እነዚህ ስደተኞች ከብዙ ድካምና መከራ በኋላ ነው ወደ ሀገራቸው መመለሳቸው የተገለጸው። እስራኤል ከሐማስ ጋር ለ15 ወራት ከዘለቀው ጦርነት ወዲህ ለመጀመሪያ ጊዜ ብዙ ውድመት እንዳጋጠማት ሰሜናዊ ጋዛ እንዲመለሱ በተኩስም አቁም ስምምነት ፈቅዳላቸዋለች። በተለይ እዚህ ፍልስጤማውያን ህጻናቶችን ተሸክመው አቅመ ደካማዎች ጭምር በገዛ ሀገራቸው መኖር ተስኗቸው ስቃይ ውስጥ መግባታቸው እጅግ አሳዛኝ ነው ተብሏል። በዓለም የሚስተዋሉት ፖለቲካዎች አሁን መቆም ካልቻሉ አደጋው እየከፋ እንደሚቀጥል ነው የተገለጠው። በመጨረሻም ብርጌድ ንሓመዱን ወይንም ሰማያዊ አብዮት ብለው ራሳቸውን የሚጠሩ የኤርትራ መንግስት ተቃዋሚዎች በአዲስ አበባ ከተማ ስብሰባ ማድረጋቸው ታወቀ። በኤርትራ መንግስት ላይ የሚደረገውን የመፈንቅለ መንግስትና ሌሎች ስራዎች እንዲሰሩ የኢትዮጵያ መንግስት እድሉን እያመቻቻላቸው መሆኑም ታውቋል። በኤግዚቢሽን ማዕከል ነው በተከናወነው በዚህ ስብሰባ ላይ የንቅናቄው አመራሮች ከተለያየ አገሪቱ አገራት ተሰባስበው አዲስ አበባ ላይ ይህንን ስብሰባ ማድረጋቸው የተገለጸው። በተለይም ከተለያዩ ሀገራት የተወከሉት የንቅናቄው አባላት መገኘታቸውን ለመረዳትም ተችሏል። ወደ 1000 ያህል ሰዎች በተሳተፉበት በዚህ ስብሰባ ላይ በኢትዮጵያ ውስጥ የሚኖሩ ኤርትራውያን ተሳታፊ መሆናቸውም ታውቋል። ብርጌድ ንሓመዱን በኤርትራ ውስጥ የመንግስት ለውጥ እንዲመጣ የሚንቀሳቀስ ሲሆን በተለያዩ ሀገራት ከኤርትራ መንግስት የሚከናወኑ ፌስቲቫሎች ላይ ተቃውሞ በማሰማትም ይታወቃል። በአዲስ አበባ ይህ ቡድን በይፋ እንቅስቃሴ ሲያደርግ ስብሰባ ሲያከናውን የትላንት የመጀመሪያው ነው። በተለይም በአብይ አህመድ በኩል ዛሬም ትብብርና ድጋፍ እየተደረገ በኤርትራ መንግስት የሚደረገውን እንቅስቃሴና ስርዓተ መንግስት እንዲገለበጥ የበኩሉን ጥረት እያደረገ መሆኑ እጅግ ነውር እየተሞላበት ተግባርም ብለውታል ብዙዎቹ። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው ዜናዎች እነዚህን ይመስሉ ነበረ። በቀጣይ ከእናንተ ክቡራን ተመልካች አድማጮቻችን ጋር የምናደርገውን የቀጥታ ውይይት እንድትከታተሉ ከወዲሁ በመጋበዝ የአሁኑን ዜናዎች በዚሁ አበቃን። ከዜናዎቹ ጋር እስካሁን አብሬያቸው የነበርኩት እኔ ዘውዱ መንግስት የነበርኩኝ። በሚቀጥለው ዝግጅት እስከምንገናኝ ሰላም ጤና ይስጥልኝ።